የመንፈስ ልጆቻችን በያላችሁበት ከጌታ የተገኘ ሰላምና ጤና ይብዛላችሁ። ሁላችሁም በቤታችሁ ሆናችሁ በመላው ኢትዮጵያ እንዲሁም ከኢትዮጵያ ውጪ የሆናችሁ ምዕመናንና ምዕመናት በመንፈስ ከእኛ ጋር ሆናችሁ ይህንን የቴሌቪዥን ፕሮግራም የምትከታተሉ ሁላችሁ አይዟችሁ፣ አትፍሩ፣ አትጨነቁ እንላችኋለን። የኮሮና ቫይረስ በዓለምና በሀገራችን ይዞት የመጣው ሕመም፣ ሞት፣ ጭንቀት በጸሎት ኃይል ሐኪሞችና መንግስት በሚመክሩን መንገድ ራሳችንን ከተከላከልን ይሸነፋል፣ ይጠፋልን። የማይታለፍ መስቀል፣ የማይታለፍ መከራ የለም። በእምነት፣ በተስፋ፣ በፍቅር በመጽናት አብረን ሆነን በመታገል ይህንን ፈተና እናሸንፋለን። ለህብረተሰቡ ደህንነት ሲባል እኛ እረኞቻችሁ ቤት እንድትሆኑና ጸሎታችሁን፣ ንስሐችሁን፣ መስዋዕታችሁን፣ ምጽዋታችሁን ባላችሁበት እንድታከናውኑ አድርገናል። እኛ አባቶቻችሁ ስለ እናንተ እንጸልያለን። በአካል ከምትወዱት ከምታመልኩበት የአምልኮ ስፍራችሁ ብትለዩም ከምታመልኩት ፈጣሪ አምላካችሁ አልተለያችሁም። ቃሉም በሕንጻ ቤተ ክርስቲያን አልታሰረም። እርሱ ሁሌ ከእኛ ጋር በየትኛውም ስፍራ አለና ልባችሁን ለእርሱ ስጡት። ስለዚህም በመንፈሳዊ ጸጋና አንድነት ኅብረት ስላለን የጸሎትና የአምልኮ ሰንሰለታችንን አልተበጠሰም። ይህ የአምልኮ አንድነታችን ደግሞ ዘመን ባፈራሽ ዘዴ ልንገልጸው ይኸው ዕድል ተፈጥሯል። በዚህ አጋጣሚ ይህን ያመቻቻችሁ የመንግስት የሥራ ኃላፊዎች፣ የሚዲያ ኃላፊዎች እና ባለሙያዎች እንዲሁም የሃይማኖት ተቋማት ጉባኤን እናመሰግናለን። ይህንን የፈተና ጊዜ በአንድነት፣ በተስፋ፣ በጽናት ማለፍ እንድንችል እና ፈጣሪ ፊቱን ወደ እኛ እንዲመልስ ለአንድ ወር የጸሎትና የንስሐ ጊዜ አውጀናል። ሁላችንም በእምነታችን አስተምህሮ መሰረት በክፋት ሁሉ ላይ ስልጣን ወዳለው እግዚአብሔር በእንባ እንጸልይ። በንጹሕ ልብና በቀና መንፈስ እንማጸነው። ከኃጢአትና ከክፋት መንገዳችን እንመለስ። መልካምነትን፣ ደግነትን በቤታችን እንለማመድ፣ እንታረቅ፣ ሰላምን እናውርድ። የበደልነው በደል ካለ ከእውነት በመነጨ ልብ ይቅርታን እንጠይቅ። እንደ ሀገርም እንደ መንግስትም መሪዎችም እንደ ሃይማኖት አባቶችም እንደ ሕዝብም ተጸጽተን ንስሐ እንግባ። እንደ ነነዌ ሕዝቦች እግዚአብሔር ሆይ አጥፍተናል፣ በድለናል፣ ማረን ብለን ማቅ እንልበስ። የተወደዳችሁ ልጆቻችን፣ በጸሎታችሁ እኛንም አባቶቻችሁን አስቡን። በአገልግሎት ለተጠመዱ ወገኖቻችሁ ጸልዩላቸው። ይህንን ወረርሽኝ ለመከላከል በአመራር፣ በአስተዳደርና በማከም ሙያ ላይ ያላችሁ ልጆቻችንን እናከብራችኋለን፣ እንጸልይላችኋለን። ትጋታችሁና የምትከፍሉትን መስዋዕትነት እናደንቃለን። በኮሮና ቫይረስ የተያዛችሁ ወገኖቻችን ሌት ተቀን ስለ እናንተ እንጸልያለን። በዚህ በሽታ የሞቱት ወገኖቻችንንም እግዚአብሔር ነፍሳቸውን ይቀበል እንላለን። ያዘናችሁ ቤተሰቦችም እግዚአብሔር ያጽናችሁ። ከፊት ለፊታችን ለእኛ ለክርስቲያኖች የትንሣኤ በዓል ይጠብቀናል። ትንሣኤ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የተሸጋገርንበት በዓል ስለሆነ ሞትን አሸንፎ የተነሳው ክርስቶስ ይህንን አስከፊ ወረርሽኝ ከምድረ ገጽ እንዲያጠፋልን እንጸልያለን። እግዚአብሔር የልጆቹን ጩኸት ይሰማልና ይህንንም ጸሎታችንን እንደሚቀበል እናምናለን። ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ፍራንቼስኮስ እኛ ሰዎች ሁሉን የምንችል መስሎን ነበር። ሆኖም ግን አቅመ ቢሶች መሆናችንን ይሄ ወረርሽኝ አሳይቶናል በማለት በመንበረ ጴጥሮስ ብቻቸውን ሲጸልዩ ይታያሉ። ይህ ደግሞ የሰው ልጅን በዚህ ወረርሽኝ ድሃ ሀብታም፣ ጥቁር ነጭ ሳይል፣ ወንድ ሴት ሳይል ሁሉን እኩል ያደረገ፣ በኩልም አይነት አይን እንድንተያይ ያደረገ ወረርሽኝ ስለሆነ እያንዳንዳችን እንድንቀራረብ፣ እንድንደጋገፍ፣ እንድንተዛዘን ያደረገ ነው። ለእኛም ለሀገራችን ለኢትዮጵያ ይህንን ጸጋ በአንድ በኩል አምጥቷል። ሆኖም ግን በዚህ ወረርሽኝ ላይ መድኃኒት እንዲገኝ ቀን ሌሊት የሚለፉትን ሳይንቲስቶች፣ ሐኪሞች፣ ነርሶች በታላቅ ክብር እናስታውሳለን። እነሱ ከታመሙት ጎን በመሆን ሳይፈሩ ሕይወታቸውን በመሰዋት እያገለገሉ ይገኛሉና እግዚአብሔር በእነሱ ልፋት በእኛም ጸሎት መድኃኒቱ ተገኝቶ ደግሞ አንድ ቀን እዚሁ ተሰብስበን እግዚአብሔርን ለማመስገን ያብቃን። የእግዚአብሔር ስም የተመሰገነ ይሁን። ፈጣሪ አገራችንን ኢትዮጵያ ከክፉ ሁሉ ይጠብቃት።
ገሩ ልብ ምሕረት የሞላው በኃጢአት እኛ ስንወጋው እምቢ ማይል ማረኝ ለሚለው ጥቂት እንኳን ትንሽ ቂም የለው።